ሰላም ሰላም ክቡራት አድማጮች፣ እንዴት አደራችሁ? ከዘመን ስፖርት የሰዓቱን አጫጭር እግር ኳስ ነክ መረጃዎችን ወደ እናንተ ልናደርስላችሁ ተገኘን። ዛሬ ዘመን ቀጠሮዋን አክብራ እንግዲህ ወደ እናንተ ተደራሽ ስትሆን በሀገር ውስጥ መረጃችን የቤት ኪንግ የኢትዮጵያ ፕሪሚየር ሊግ እንመለከታለን። እንዲሁም በቻን አፍሪካ ዋንጫ ኢትዮጵያ የምታከናውናቸው መርሃ ግብሮች ከወዲሁ ይፋ ተደርገዋል። የአዲስ አበባ ስቴዲየም ግንባታው ሊቋረጥ ስለመሆኑም ይፋ ተደርጓል። እነዚህን ሶስት መረጃዎች በሀገር ውስጥ አምዳችን በዝርዝር እንመለከታቸዋለን። ከዛም ወደ ባህር ማዶ ጉዳዮቻችን በቀጥታ እንሻገርና ደግሞ ትላንትና በተወዳጁ የእንግሊዝ ፕሪሚየር ሊግ ኦልድትራፎርድ ላይ ማንቸስተር ዩናይትድ ቶተንሃም ስፐርስን አስተናግዶም 2-0 በሆነ ውጤት አሸንፎ ወጥቷል። ይህንን ጨዋታም እንመለከተዋለን። በሌላ ጨዋታ ሊቨርፑል ድል ሲቀናው የምዕራብ ለንደኑ ክለብ ቸልሲ ነጥብ ጥሏል። በዝርዝር ከምንመለከታቸው ጉዳዮች መካከል ግንባር ቀደሙ ነው። በስፔን ላሊጋ ደግሞ ሪያል ማድሪድ አሁንም በአሸናፊነቱ የቀጠለበት ውጤት አስመዝግቧል። በባህር ማዶ እንግዲህ የጨዋታ ጥቆማዎችም ይኖሩናል። በዩሮፓ ሊግ አርሴናል ዛሬ መርሃ ግብሩን ያከናውናል። እንዲሁም በዝውውር መረጃችን ስለ ኮዲ ጋክፖ በፒኤስቪ አይንድሆቨን ቤት እንዴት ሊቆይ ውሳኔ ላይ እንደደረሰም የምንነግራችሁ መረጃ ይኖራል። እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት ጋበዝናችሁ። አሁን ቀዳሚ ወዳደረግነው የሀገር ውስጥ ጉዳያችን በቀጥታ እናምራ። የቤት ኪንግ የኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት መርሃ ግብሮች ትላንትናም ቀጥለው ተከናውነዋል። በዕለተ ረቡዕ ሁለት ጨዋታዎች ናቸው የተከናወኑት። ሁለቱም ጨዋታዎች በአቻ ውጤት ነው የተጠናቀቁት። አርባ ምንጭ ከተማ ከሀዲያ ሆሳዕና 0-0 ሲጠናቀቅ፣ ባህር ዳር ከተማና ድሬዳዋ ከተማ ደግሞ በጨዋታው ላይ 1 አቻ በሆነ ውጤት ነው መርሃ ግብራቸውን ያጠናቀቁት። ዱሬሳ ሹቤሳ ለባህር ዳር ከተማ እንዲሁም ያሬድ ታደሰ ደግሞ ለድሬዳዋ ከተማ በፍጹም ቅጣት ምት ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። ለማንኛውም የቤት ኪንግ የኢትዮጵያ ፕሪሚየር ሊግ የአራተኛ ሳምንት መርሃ ግብሮች እንግዲህ ቀደም ሲል ያነሳሁላችሁን ይመስላሉ። ዛሬም ቀጥለው ይከናወናሉ። በዕለተ ሐሙስ 7 ሰዓት ላይ ኢትዮጵያ ቡናም ከሲዳማ ቡና ጋር መርሃ ግብራቸውን ሲያከናውኑ፣ ኢትዮ ኤሌክትሪክ ከለገጣፎ ለገዳዲ የሚያደርጉት መርሃ ግብር በዛሬው ዕለት በቤት ኪንግ የኢትዮጵያ ፕሪሚየር ሊግ በባህር ዳር በአራተኛ ሳምንት ውለው የሚያስመለክቱን መርሃ ግብሮች ቀደም ሲል የጠቆምኳችሁን ይመስላሉ። ከቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጉዳይ ወጣ እንበልና የአዲስ አበባ ስቴዲየም ግንባታ ሊቆም ስለመሆኑም ይፋ ተደርጓል። በ2008 ዓ.ም ግንባታው አሃዱ ብሎ የጀመረው ብሔራዊ ስቴዲየም የመጀመሪያ ግንባታ ምዕራፉ በ2012 መጠናቀቁ ይታወሳል። ነገር ግን በኮሮና ቫይረስ ወረርሽኝ ምክንያት፣ የውጭ ምንዛሬ እጥረት ምክንያት እንግዲህ የስቴዲየሙ ምዕራፍ 2 ግንባታ በእቅዱ መሰረት ለማከናወን እንዳልተቻለ ነው ይፋም የተደረገው። በዚህም እንግዲህ ባሳለፍነው ቅዳሜ በኢትዮጵያ ወጣቶች ስፖርት አካዳሚ ግንባታውን በበላይ የሚመራው የባህልና ስፖርት ሚኒስቴር ብሔራዊ ስቴዲየሙ ከሚጠይቀው በጀት ጀምሮ በአጠቃላይ እንግዲህ ለግንባታው መዘግየት ምክንያት ናቸው ያላቸውን ዝርዝር ጉዳዮች ከሚመለከታቸው አካላቶች ጋር ሀሳብ አንስቶ ተወያይቶበታል። ከግንባታው አማካሪ ድርጅቶች ጋር እንዲሁም ከተቋራጩ ከቻይና ስቴት ኢንጂነሪንግ ኮርፖሬሽን ጋርም ጭምር ንግግሮችን አድርጎ ነበር። አሁን ላይ በውይይቱ ወቅት እንግዲህ ከፍተኛ የውጭ ምንዛሬ እጥረት ምክንያት ግንባታ ከሚስተጓጎል በሚል ካምፓኒው የተወሰነ የዋጋ ድርድር ለማድረግ ቢሞክርም አለማሳካቱን ተከትሎ እንደ አማራጭ ከተገኘ ግንባታ ለሌላ አማራጭ ለመስጠት እንደሚሞክር፣ ይህም ማይሆን ከሆነ ግን ግንባታው የውጭ ምንዛሬ እጥረት ምክንያት በማድረግ እንደሚቆም ወይም የአዲስ አበባ ብሔራዊ ስቴዲየም ግንባታው ሳይጠናቀቅ ሊቆም እንደሆነም ይፋ ተደርጓል። የብሔራዊ ስቴዲየም ግንባታ ሙሉ ለሙሉ በሚባል ደረጃ እንደሚቆም ነው የባህልና ስፖርት ሚኒስቴር አቶ ቀጀላ መርዳሳ ለትርታ ሬዲዮ 97.6 የገለጹት። ታዲያ እንግዲህ የአዲስ አበባ ብሔራዊ ስቴዲየም በቀጣይ የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ይጠቀሙበታል ተብሎ በግንባር ቀደምትነት የተቀመጠ ስቴዲየም ነበር። በቅርቡ ምናልባትም የመጠናቀቅ እድሉም ከፍተኛ ነው የተባለለት ነበር። አሁን ግን አዲስ አበባ ገና ከጅምሩ ሊቋረጥ ነው ይለናል። ኢትዮጵያም ተሳታፊ የምትሆንበት የአፍሪካ ሀገራት ሻምፒዮንሺፕ ወይም ቻን የምድብ ጨዋታዎች የሚከናወኑበት ቀንና ሰዓት ይፋ ተደርጓል። በዚህ መሰረት የኢትዮጵያ ብሔራዊ ቡድን ዋሊያዎቹ መርሃ ግብራቸውን የሚያከናውኑት በወርሃ ጥር ጅማሮን በሚያደርገው ውድድር ጥር 5 ቀን ኢትዮጵያ ከሞዛምቢክ ምሽት 1 ሰዓት ሲል መርሃ ግብሯን ታከናውናለች። ከ4 ቀናት ቆይታ በኋላ ከአልጄሪያ ጋር 4 ሰዓት ሲል ስታከናውን፣ በተመሳሳይ ጥር 13 ከ4 ቀናት ቆይታ በኋላ ሊቢያ ከኢትዮጵያም ምሽት 4 ሰዓት ሲል የሚከናወን የ Group A መርሃ ግብር ነው ሲልም የኢትዮጵያ እግር ኳስ ፌዴሬሽን በማህበራዊ ትስስር ገጹ ይፋ ያደረገው በተለይም ኢትዮጵያ ተሳታፊ የሆነችበት የአፍሪካ ሀገራት የቻምፒዮንሺፕ ወይም የቻን የምድብ መርሃ ግብሮች ያነሳሁላችሁን ይመስላሉ። የተከበራችሁ አድማጮቻችን፣ የሀገር ውስጥ ጉዳዮቻችን ባደመጣችኋቸው መልኩ ተጠናቀዋል። ስፖርታዊ ጉዳዮቻችን አሁን መደመጣቸውን ይቀጥላሉ። በቀጥታ ደግሞ ወደ ባህር ማዶ መረጃዎቻችን ነው የምናመራው። ትናንትና የተከናወኑ የጨዋታ ውጤት ጥቆማዎችን ቀዳሚ እናደርግ። በተወዳጁ እንግሊዝ ፕሪሚየር ሊግ ትናንትና እንግዲህ ከተከናወኑ መርሃ ግብሮች መካከል ተጠባቂ የነበሩትን ጨዋታዎች ብቻም በዝርዝር እንመልከት። ሌሎቹ ውጤቱን ጠቁመን እናልፋቸዋለን። ትናንት በፕሪሚየር ሊጉ እንግዲህ ተጠባቂ የነበሩ መርሃ ግብሮች ቸልሲ ከሜዳ ውጭ ከብሬንትፎርድ ጋር ያደረገው መርሃ ግብር አንደኛው ተጠባቂ መርሃ ግብር ነበር። ቸልሲ ነጥብ ጥሎ ተመልሷል። 0-0 በሆነ ውጤት ነው ጨዋታቸውን እያጠናቀቁ። ሳውዛምፕተን ከሜዳ ውጭ በርንማውዝን 1-0 በሆነ ውጤት ሲያሸንፍ፣ ሊቨርፑል አንፊልድ ላይ ዌስትሃም ዩናይትድን አስተናግዶ 1-0 በሆነ ውጤት አሸንፏል። ዳርዊን ኑኔዝ ትናንትና እንግዲህ ግብ ያስቆጠረ ተጫዋች ሆኗል። ዣረድ ቦው 45ኛው ደቂቃ ላይ ፍጹም ቅጣት ምት አምክኖ ዌስትሃም ዩናይትድ ነጥብ ተጋርቶ እንዳይወጣ ያደረገበት አጋጣሚ በጨዋታው ላይ ከነበሩ ኩነቶች መካከል ተጠቃሽ ነው። ሊቨርፑል በሙከራ ረገድ እጅግ በብዙ መልኩ ብልጫ ነበረው። 22 ኳሶችን ወደ ጎል ሞክሯል። 54% የኳስ ቁጥጥር የበላይነት ነበራቸው። በበርካቶች ዘንድ እንግዲህ እንደተጠበቀው ትናንትናም ሊቨርፑል ተከታታይ ድሉን አስመዝግበዋል። ማንቸስተር ሲቲ ላይ 11ኛ ሳምንት ላይ ድል ተቀናጀ። በ12ኛ ሳምንት አሁን ደግሞ ከዌስትሃም ዩናይትድ ጋር ጨዋታቸውን አድርገው በድል ተመልሰዋል። የሊቨርፑል እግር ኳስ ክለብ በዩርገን ክሎፕ እየተመሩ እንዲሁም ሴንት ጄምስ ፓርክ ላይ ኒውካስትል ዩናይትድ ከኤቨርተን ጋር ተገናኝተው ነበር። በአልሜሮ ብቸኛ ግብ ኒውካስትል ኤቨርተንን 1-0 በሆነ ውጤት አሸንፎታል። ትናንትና ኒውካስትል ዩናይትድ ማሸነፋቸውን ተከትሎ እንግዲህ በእንግሊዝ ፕሪሚየር ሊግ እስከ 12ኛ ሳምንት ባለው መርሃ ግብር ስድስተኛ ደረጃ ላይ ተቀምጠዋል። 18 ነጥቦችን በማሳካት ማለት ነው ከሊቨርፑል በ2 ነጥቦች ከፍ ብለው ተቀምጠዋል ኒውካስትል ዩናይትድ። ሌላኛው መርሃ ግብር እንዲሁ ማንቸስተር ዩናይትድ በኦልትራፎርድ ከቶተንሃም ስፐርስ ጋር ያደረጉ ጨዋታ ተጠባቂ ነበር። የመጀመሪያ 45 ደቂቃ እንግዲህ ያለምንም ግብ ተጠናቀቀ። ሁለተኛ 45 እንደተጀመረ ፍሬድ 47ኛው ደቂቃ ላይ ግብ አስቆጥሮም ዩናይትድን ቀዳሚ ያደረገ። ከዛም ብሩኖ ፈርናንዴስ 69ኛው ላይ የማንቸስተር ዩናይትድን ሁለተኛ ግብ እንዲሁም የጨዋታውን የማስረጊያ ግብ በማስቆጠር ዩናይትድ ኦልትራፎርድ ላይ ስፐርስን አስተናግዶ 2-0 በሆነ ውጤት አሸንፎ የወጣበት አጋጣሚ አለ። ማንቸስተር ዩናይትድ ቶተንሃም ማሸነፉን ተከትሎ በሁለታቸው መካከል ያለው የነጥብ ልዩነት አሁን ላይ አራት ብቻ ሆኗል። ሶስተኛ ካለው ቶተንሃም ስፐርስ ምናልባትም በጨዋታው ላይ ነጥብ ማግኘት ቢችል እንኳን ማንቸስተር ሲቲ ቀጣይ መርሃ ግብሩን እስኪያከናውን ድረስ ሁለተኛ ደረጃን መረከብ የሚችልበት አጋጣሚ ነበር። ይህንን ሳይጠቀምበት ቀርቷል። አንቶኒዮ ኮንቴ ምናልባት ትላንትና በነበረው መሰናዷችን አንስቼዋለሁ። የተከበራችሁ አድማጮች፣ በማንቸስተር ዩናይትድ መሸነፍ አይደለም፣ ያለ ክርስቲያኖ ሮናልዶ ዩናይትድ እኛን ሊያሸንፈን አይችልም ሲሉ ከጨዋታው በፊት እንግዲህ ሀሳብ መስጠታቸው ይታወቃል። ትናንትና ግን ዩናይትድ ያለ ክርስቲያኖ ሮናልዶም የአንቶኒዮ ኮንቴውን ቡድን በፍጹም የጨዋታ የበላይነት እንግዲህ አሸንፎት ወጥቷል። ለማንኛውም ትናንትና በተወዳጁ የእንግሊዝ ፕሪሚየር ሊግ ካስመለከቱን መርሃ ግብሮች መካከል ማንቸስተር ዩናይትድ በኦልትራፎርድ ቶተንሃም ስፐርስን ያስተናገደበት መርሃ ግብር እንግዲህ ተጠቃሽ ነበር። በኋላ ላይ እንግዲህ ከአሰልጣኞችን አስተያየት፣ ሌሎች ጉዳዮችንም ጨምረን በአጫጭር መረጃዎች እንነግራችኋለን። አሁንም ደግሞ ወደ ስፔን ላሊጋ እናምራ። በስፓኒሽ ላሊጋ ከተከናወኑ መርሃ ግብሮች መካከል እንግዲህ የስፔን ላሊጋ 10ኛ ሳምንት መርሃ ግብር ካዲስ ከሪያል ቤቲስ 0 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። ሪያል ቫላዶሊድ ሴልታ ቪጎን 4-0 4-1 በሆነ ውጤት አሸንፎታል። ሪያል ሶሼዳድ ማዮርካን 1-0። ሪያል ማድሪድ አሁንም በአሸናፊነት ቀጥሏል። ከሜዳ ውጭ ተጉዞ ኤልቼን 3-0 በሆነ ውጤት አሸንፏል። ትናንትና እንግዲህ ለሪያል ማድሪድ ቫልቬርዴ 11ኛው ደቂቃ ላይ ግብ አስቆጥሮ ቀዳሚ ማድረግ ቻለም። ካሪም ቤንዜማ በነገራችን ላይ በትናንትናው ዕለት እንግዲህ ሶስት ግቦችን አስቆጥሮ ነበር። ሁለቱም በቫር ከጨዋታ ውጭ በመባል ተሽረውበታል። ኦፍሳይድ ናቸው ተብሎ ነው የተሻሩት። እንዲሁም በጨዋታ ላይ እንግዲህ 75ኛው ደቂቃ ላይ ግብ አስቆጥሮ ሪያል ማድሪድ 3-0 በሆነ ውጤት አሸንፎ እንዲወጣ አንበሳውን ድርሻም ተወጥቷል። ማርኮ አሴንሲዮ 89ኛው ደቂቃ ላይ ሌላኛዋን ግብ ማስቆጠር የቻለ ተጫዋች ነው። በጨዋታው ላይ እንግዲህ ማንሳት ካለብን የሮድሪጎ እንቅስቃሴ እጅግ ማራኪ ነበር። ለካሪም ቤንዜማም ሆነ ለማርኮ አሴንሲዮ ግብ መቆጠር ዋነኛው ምክንያት ነበር። 30,236 ደጋፊዎች በተገኙበት በስታዲዮ ማኑኤል ማርቲኔዝ ቬላሮ ስቴዲየም ኤልቼ ላይ የተከናወነው መርሃ ግብር ሪያል ማድሪድ በበላይነት ተወጥቶታል። ማድሪድ ትላንትና 3-0 በሆነ ውጤት ማሸነፉን ተከትሎ አሁንም የስፓኒሽ ላሊጋን በ28 ነጥብ እየመራው ይገኛል። ባርሴሎናም በ22 ይከተላል። ሪያል ሶሼዳድ በ22፣ አትሌቲኮ ማድሪድ በ20 ከአንደኛ እስከ አራተኛ ያለውን ደረጃ ይዘዋል። በወራጅ ቀጠና ስጋት ኤልቼ ትናንት በማድሪድ ሽንፈት ማስተናገዱን ተከትሎ 20ኛ ደረጃ ላይ ተቀምጠዋል። ካዴዝ እና አልሜሪያ በተመሳሳይ 7 ነጥቦችን በመያዝ 18 እና 19ኛ ደረጃ ላይ የተቀመጡበት የስፓኒሽ ላሊጋ 10ኛ ሳምንት መርሃ ግብር ወደ እናንተ ያደረስኩላችሁን ይመስላሉ። ዛሬ የሚከናወኑ ጨዋታዎችን ልጠቁማችሁ። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ ከሚጠበቁ መርሃ ግብሮች መካከል ፉልሃም ክራቨን ኮቴጅ ላይ አስቶን ቪላን ያስተናግዳል። በ12ኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ዲያጎ ካርሎስ፣ ሉካስ ዲኝ እና ካማራ ደግሞ በአስቶን ቪላ በኩል ከጨዋታ ውጭ ሲሆኑ ኮርዞዋና በጨዋታው እንግዲህ ምናልባትም በፉልሃም በኩል አይኖርም ተብሏል። ቴቴም በተመሳሳይ የመኖር እድሉ አነስተኛ ነው። በፉልሃም በኩል ሌስተር ሲቲ እንግዲህ ከባድ የሚባል መርሃ ግብሩን ከሊድስ ዩናይትድ ጋር ያከናውናል። ሌስተር በዚህ ዓመት ላይ ደካማ የሚባል ጊዜ ላይ ይገኛሉ። አሁን ላይ 20ኛ ደረጃ ላይ ነው የተቀመጡት። በተወዳጁ የእንግሊዝ ፕሪሚየር ሊግ 12ኛ ሳምንት መርሃ ግብር ድረስ ሌስተር 5 ነጥቦችን ነው በ10 ጨዋታ ማሳካት የቻሉት። ሊድስ ዩናይትድ ደግሞ 16ኛ ደረጃ ላይ ተቀምጠው ይህንን መርሃ ግብር ያከናውናሉ። ምናልባትም ሌስተር በጨዋታው ላይ ማሸነፍ የሚችል ከሆነም ነጥቡን ወደ 8 ከፍ በማድረግ አንድ ደረጃ ማሻሻል የሚችልበት አጋጣሚም አለም። ያማይሆን ከሆነ ግን አሁንም ሌስተር ሲቲ የእንግሊዝ ፕሪሚየር ሊግ የወራጅ ቀጠና ውስጥ የሚቆይበት አጋጣሚም ሰፊ ነው። ለማንኛውም ሌስተር ሲቲ ከሊድስ ዩናይትድ 4 ሰዓት ከ15 ሲል የሚከናወን ተወዳጁ የእንግሊዝ ፕሪሚየር ሊግ በ12ኛ ሳምንት መርሃ ግብሩ የሚያስመለክተን ነው። የእንግሊዝ ፕሪሚየር ሊግን አርሴናል በ27 ይመራዋል። ማንቸስተር ሲቲ እና ቶተንሃም ስፐርስ በ23 እንዲሁም ቸልሲ በ20፣ ማንቸስተር ዩናይትድ በ19 ከአንደኛ እስከ አምስተኛ ደረጃ ተቀምጠዋል። ሌስተር ሲቲ በ5 ነጥብ 20ኛ ደረጃ ላይ እንዲሁም ኖቲንግሃም በ6 19፣ ወልቭስ በ9 18ኛ ደረጃ ላይ የተቀመጡበት የእንግሊዝ ፕሪሚየር ሊግ መርሃ ግብሮች እነዚህን ይመስላሉ። የስፓኒሽ ላሊጋን በሶስት ጨዋታዎች ቀጥሎ ይከናወናል። አልሜሪያ ከዠኖዋ፣ ይህ ጨዋታ እንግዲህ የሚከናወነው 2 ሰዓት ሲል ነው። እንዲሁም ኦሳሱና ከስፓኞል፣ ባርሴሎና በሜዳው ከቪያሪያል 4 ሰዓት ሲል የሚያደርጉት መርሃ ግብር በስፔን ላሊጋ 10ኛ ሳምንት ተጠባቂ መርሃ ግብሮች መካከል ግንባር ቀደሙ ነው። አንድሬ ክሪስቴንሰን፣ ሜምፊስ ደፓይ እና ራሆ በጨዋታው ላይ የማይኖሩ የባርሴሎና ተጫዋቾች ናቸው። ፍራንሲስ ኮክለን፣ ፎይዝ እንዲሁም ጀራርዶ ሞሪኒዮ ደግሞ በእንግዳ ቡድን ቪያሪያል በኩል አይኖሩም ተብሏል። ኪኮና ጆቫኒ ሎሴልሶ ደግሞ የመኖር እድላቸው አነስተኛ ነው ተብሏል። ስፖቲፋይ ካምፕ ኑ ባርሴሎና ላይ የሚከናወነው የስፓኒሽ ላሊጋ 10ኛ ሳምንት መርሃ ግብር ወደ እናንተ ያደረስኩላችሁን ይመስላሉ። በዩሮፓ ሊግ አንድ መርሃ ግብር ይከናወናል። በተስተካካይ መርሃ ግብር አርሴናል ከፒኤስቪ አይንድሆቨን ኤሚሬትስ ላይ በዛሬው ዕለት ጨዋታቸውን ያከናውናሉ። አርሴናል በዚህ ጨዋታ ላይ ምናልባትም ማሸነፍ የሚችል ከሆነ ወደ ቀጣዩ ዙር ማለፉን ያረጋግጣል። አንድ ነጥብ ማሳካት ለመድፈኞቹ በቂ ነው። ፒኤስቪ አይንድሆቨን ደግሞ በጨዋታው ላይ ማሸነፍ የሚችል ከሆነም በቀጥታ ማለፉን ያረጋግጣል። አርሴናል ማሸነፍ አንደኛ ደረጃን ይዞ ወደ ቀጣዩ ዙር እንዲያልፍ፣ ነጥብ መጋራት ደግሞ የሌሎች ውጤት ጠብቆ እንዲሁም ቀጣይ መርሃ ግብሮችን ጠብቆ ወደ ቀጣዩ ዙር ማለፉን አረጋግጦ ነገር ግን አንደኛ ሆኖ ለማለፍ ቀጣይ መርሃ ግብርን ይጠብቃል። በዚህ ምድብ ላይ በ group A አርሴናል 9 ያለው፣ ፒኤስቪ አይንድሆቨን 7፣ ቦዶ ግሊምት 4 እንዲሁም ዙሪች ምንም ነጥብን ያላሳኩ ቡድኖች እንደሆኑ ይታወቃሉ። በተስተካካይ መርሃ ግብር በ group stage እንግዲህ round two ላይ የሚገኙት አርሴናልና ፒኤስቪ አይንድሆቨን በኤሮፓ ሊግ የሚያደርጉ መርሃ ግብር ከተጠባቂው ጨዋታዎች መካከል ግንባር ቀደሙ ነው። መሐመድ ኢለኒና ስሚዝ ሮው በአርሴናል በኩል ከጨዋታ ውጭ ሲሆኑ ዚንቼንኮ ምናልባትም አጠያያቂ ጉዳት ላይ ነው ተብሏል። እንደ በእንግዳው ቡድን ፒኤስቪ አይንድሆቨን በኩል ደግሞ ሳባሪ እንዲሁም ሉክ ዲዮንግን የመሳሰሉ ትልልቅ ስም ያላቸው ተጫዋቾች ማድሉክ በጨዋታው ላይ እንደማይኖሩም ተረጋግጧል። የተከበራችሁ አድማጮች፣ የጨዋታ ውጤት ጥቆማዎቻችን ባደመጣችኋቸው መልኩ ተጠናቀዋል። አጫጭር እግር ኳስ ነክ ጉዳዮችን እናንሳና ፕሮግራማችንን እናጠናቅ። ኮዲ ጋክፖም የፒኤስቪ አይንድሆቨኑ ኮከብ በክለቡ ስለቆየበት ጉዳይ ሀሳቡን ሰጥቷል። ማንቸስተር ዩናይትድ እኔን ሊያስፈርመኝ ንግግር እያደረገ ነበር፣ ነገር ግን ከዚህ ትልቅ ክለብ የማይጠበቅ ነገርን ሰሩ። እነሱ እኔን ለማናገር ጥሩ የሚባል መንገድን ከሄዱ በኋላም በአጋጣሚም በእኔ ላይ የነበራቸውን ሙሉ ለሙሉ በዝውውር ገበያ ያላቸውን እምነት አሳጥተውኛል ሲልም ሀሳቡን ሰጥቷል። ኮዲ ጋክፖ አያይዞም እንግዲህ የቴሪ ዳንኤል ኦነሪን ቪዲዮዎች እንደሚመለከትና ከሱም ብዙ ነገሮችን ለመማር ፍላጎት እንዳለው፣ ከግራ ወደ ቀኝ የሚገባበት መንገድም የቴሪ ዳንኤል ኦነሪን ኮፒ ለማድረግ እንደሚሞክር ነው ኮዲ ጋክፖ ሀሳቡን የሰጠው። ሌላኛው ትናንትና እንግዲህ ሊቨርፑል ድል ተቀናጅቷል እያልኳችሁ ነበር ቅድም። ዌስትሃም ዩናይትድን አስተናግዶ 1-0 በሆነ ውጤት አሸንፎ ነበር። አሰልጣኝ የርገን ክሎፕ በግብ አስቆጣሪው ዳርዊን ኑኔዝ ላይ ሀሳባቸውን ሰጥተዋል። ዳርዊን ያስቆጠራት ግብ ልዩ ጎል ነበረች። እሱ እንግዲህ በጨዋታ ላይ ግቦችን ማስቆጠር መቻሉ እጅግ አስደናቂ ነው። እሱ ወደ አቋሙ እንዲመለስ በቻልነው አቅም እያገዝነው እንገኛለን። እሱም ወደ አቋሙ ይመለሳል ሲልም ሀሳቡን ሰጥቷል። ማንቸስተር ዩናይትድ ከዓለም ዋንጫ ጨዋታ በኋላም ለዲያጎ ዳሎት የኮንትራት አራዝም ጥያቄም እንደሚያቀርቡለት ሙንዶ ዲፖርቲቮ ይፋ አድርጓል። አሁን ያለው ውል በክረምት ይጠናቀቃል። ነገር ግን ዩናይትድ የተጫዋቹ ውል እስከ 2024 ድረስ የማራዘም አማራጭ ስላላቸው ይህንን አማራጭ ለመጠቀምም ይገደዳሉ ተብሏል። ነገር ግን ተጫዋቹን ከዓለም ዋንጫ በኋላ በኦልትራፎርድ እንዲቆይ ለማሳመን የተለያዩ ስራዎችን እንደሚሰሩ ነው ይፋም እየተደረገው። የሻምፒዮንሺፑ ክለብ ሚድልስብሮው በመጨረሻም እንግዲህ ከማንቸስተር ዩናይትዱ legend ማይክል ካሪክ ጋር ስምምነት ላይ ደርሰዋል ሲል ስካይ ስፖርት በሰበር ዜና አመላክቶታል። ቀጣይ እንግዲህ ብሬንት በውድድር ዓመቱ ላይ እንግዲህ ከማንቸስተር ዩናይትድ ጋር የተለያየው ማይክል ካሪክ ሚድልስብሮውን በዋና አሰልጣኝነት እየመራ በፕሮፌሽናል ደረጃ አህዱ ብሎ የአሰልጣኝነት ህይወቱን ሊጀምር የሚችልበት አጋጣሚ እንደተፈጠረለት ነው የመረጃ ምንጮቻችን እያመላከቱን የሚገኙት። የተከበራችሁ አድማጮቻችን፣ ለሰዓቱ አሰናድተን ወደ እናንተ ያቀረብንላችሁ የሀገር ውስጥና የባህር ማዶ ስፖርታዊ ጉዳዮቻችን ባደመ